ወደ ታላቅ እውነት እንኳን ደህና መጣችሁ። ይህ በ15 ቀን አንዴ የሚቀርብላችሁ የታላቅ እውነት ፖድካስት ነው። የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።
የኢየሱስ ክርስቶስ ትንሣኤ በዶክተር ቤንጃሚን ዲን ተጽፎ በዶክተር በቀለ ደቦጭ ተተርጉሞ የቀረበ። ምዕራፍ 4፣ የትንሣኤ መጽሐፍ ቅዱሳዊ ትንበያና ታሪካዊ ዳራ። ክፍል 1። የክርስቶስ ትንሣኤ ቀድሞ የተተነበየ፣ የተጠቆመና አስፈላጊነቱ የተነገረ ክስተት ነው። በሉቃስ ወንጌል ምዕራፍ 24 ቁጥር 26 እስከ 27 ባለው ክፍል ጌታችን ኢየሱስ ክርስቶስ በእርሱ ላይ ሊደርስ ስላለው መከራና ስቃይ እንዲሁም ከዛ በኋላ ሊሆን ስላለው ክብር ተግባራዊነትና አስፈላጊነት በሙሴ በነቢያትና በመጻሕፍት ሁሉ አስቀድሞ ስለመነገሩ ከትንሣኤው በኋላ ለደቀ መዛሙርቱ ተናግሮ ነበር። ሐዋርያው ጴጥሮስ በጴንጤቆስጤ ዕለት በነበረው ስብከቱ በሐዋርያት ሥራ ምዕራፍ 2 ቁጥር 31 ላይ በንጉሥ ዳዊት የተነገረው ትንቢታዊ ቃላት የክርስቶስን ትንሣኤ የሚያወሱ እንደነበር በግልጽ አውጆ ነበር። ዘማሪው በመዝሙረ ዳዊት ምዕራፍ 16 ቁጥር 10 ላይ ነፍሴን በሲኦል አትተዋትምና ቅዱስህም መበስበስን ያይ ዘንድ አትተወውም በማለት የተናገረውን ቃል ሐዋርያው ጴጥሮስ ለክርስቶስ ትንሣኤ እንደተነገረ ትንቢት በቀጥታ ወስዶ ተግባራዊ አድርጓል። ጴጥሮስ የክርስቶስ ትንሣኤ የዓይን ምስክር መሆኑን በሚያጸና መልኩ ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም እኛ ሁላችን ምስክሮች ነን ይላል ሐዋርያት ሥራ ምዕራፍ 2 ቁጥር 32። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 4 ላይ ስለ ኢየሱስ ሲያወሳ ስለ ኃጢአታችን ከሞተ በኋላ መጽሐፍ እንደሚል በሦስተኛው ቀን ተነሳ ይላል። ሐዋርያት ሥራ ምዕራፍ 13 ቁጥር 32 እና 33 ላይ ሐዋርያው ጳውሎስ በአንጾኪያ በነበረው ስብከቱ ስለ ክርስቶስ ትንሣኤ በብሉይ ኪዳን አባቶች ተስፋ የተሰጡ ሦስት መሲሐዊ ትንቢቶች ስለመፈጸማቸው በግልጽ ተናግሮ ነበር። መዝሙረ ዳዊት ምዕራፍ 2 ቁጥር 7፣ በሐዋርያት ሥራ ደግሞ ምዕራፍ 13 ቁጥር 33 ላይ ሲገለጽ፣ ትንቢተ ኢሳይያስ ምዕራፍ 55 ቁጥር 3 ላይ ደግሞ የነበረው በሐዋርያት ሥራ ምዕራፍ 13 ቁጥር 34 ላይ ተገልጿል። እንዲሁም መዝሙረ ዳዊት ምዕራፍ 16 ቁጥር 10 ላይ ተገልጾ የነበረው በሐዋርያት ሥራ ምዕራፍ 13 ቁጥር 35 ላይ ተገልጿል። በሌላ ቋንቋ ምናልባትም እነዚህ ምንባባት ተቀባይነት ያጡና ተሰሚነት ያላገኙ ቢመስሉም በኢየሱስ ክርስቶስና በሐዋርያት ትምህርቶች ውስጥ ትልቅ ስፍራ እንደነበራቸው እንዲሁም ትምህርታቸው ደግሞ የብሉይ ኪዳን መጻሕፍትን መሰረት ያደረጉ ስለመሆናቸው አመልካች ነው። በእነዚህ የብሉይ ኪዳን ምንባባት ውስጥ በአጠቃላይ በሚያስብል መልኩ የመሲሁ ሞትና ትንሣኤ በግልጽ ተተንብዮ ይገኛል። ከሞትና ከመቃብር በኋላ ያለው የሕይወት ብልጭታ። ከመቃብር ወዲያ ስላለው ሕይወት የብሉይ ኪዳን መጻሕፍት በልዩ ልዩ መንገዶች ገልጸዋል ወይም ጠቁመዋል። የብሉይ ኪዳን መጻሕፍት በአንድ መልኩ ወደ አፈርነት መቀየር ሟች የሆኑ የሰው ልጆች መጨረሻቸው እንደሆነ ይገልጻሉ። ዘፍጥረት ምዕራፍ 3 ቁጥር 19፣ መዝሙረ ዳዊት ምዕራፍ 30 ቁጥር 3። በሌላ ጎኑ ደግሞ እነዚሁ መጻሕፍት የሰው ልጆች በእግዚአብሔር መልክና ምሳሌ ስለመፈጠራቸው ያወሳሉ። ይህም የሰው ልጅ በምድር ላይ የእግዚአብሔር መልክ አንጸባራቂና ልዩ ተወካይ መሆኑን ይገልጻል። ሞት ተፈጥሯዊ ያልሆነ ነገር ቢሆንም የእግዚአብሔርን ዓላማ ሊያደናቅፈው አይችልም። ሞት ተፈጥሯዊ ነገር አለመሆኑ ሲታሰብ በድቅድቅ ጨለማ የተዋጠውና በአመፀኛ ሙታን የተሞላው ሲኦል ጉዳይ መነሳቱ አይቀሬ ነው። ሲኦል የሕይወት ስርዓት የሌለበት፣ በተስፋ መቁረጥ፣ መርሳትና በጨለማ የተዋጠ ስፍራ ነው። በተጨማሪም የክፉ መናፍስት መኖሪያና ከሰብአዊ ፍጥረት ጋር ጤናማ ህብረት ማድረግ የማይቻልበት ስፍራ ነው። ከአንዳንድ የመጽሐፍ ቅዱስ ምንባባት እንደምንረዳው ከሆነ ሲኦል ከእግዚአብሔር መገኛ ውጪ ነው። ለምሳሌ ዘማሪው በሞት የሚያስብህ የለምና በሲኦል የሚያመሰግንህ ማን ነው ይላል መዝሙረ ዳዊት ምዕራፍ 6 ቁጥር 5 ላይ። በተመሳሳይ መልኩም ነቢዩ ኢሳይያስ እኔ በሕይወት ዘመኔ መካከል ወደ ሲኦል በሮች እገባለሁ፣ የቀረው ዘመኔ ጎደለብኝ አልሁ በማለት የሲኦልን አስከፊ ገጽታ ይገልጻል። ትንቢተ ኢሳይያስ ምዕራፍ 38 ቁጥር 10። ይሁን እንጂ ደግሞ ጉዳዩን በስፋትና በጥልቀት ስንመረምረው እግዚአብሔር በሲኦል ውስጥም እንደሚገኝና ሲኦል የእርሱን ጥልቅ ፈቃድና ዓላማ ሊያደናቅፈው ከቶ እንደማይችል እንገነዘባለን። ኢዮብ ምዕራፍ 14 ቁጥር 13፣ መዝሙረ ዳዊት ምዕራፍ 139 ቁጥር 8፣ አሞጽ ምዕራፍ 9 ቁጥር 2። አንዳንድ የመጽሐፍ ቅዱስ ክፍሎች አደናጋሪና ግራ የሚያጋቡ የሚመስሉ ጥያቄዎችን የሚያነሱ ይመስላሉ። ለምሳሌ መጽሐፈ ኢዮብ ሰው ይሞትና ይጋደማል፣ ሰውም ነፍሱን ይሰጣል፣ እርሱስ ወዴት አለ ይላል። ኢዮብ ምዕራፍ 14 ቁጥር 10። በተጨማሪም በውኑ ሰው ከሞተ በኋላ ተመልሶ ሕያው ይሆናልን? ይላል ምዕራፍ 14 ቁጥር 14። እነዚህ ምንባባት ሰው ከሞት በኋላ ተስፋ የሌለውና ሞት የመጨረሻው ዕጣ ፈንታው እንደሆነ የሚናገሩ ይመስላሉ። ይሁን እንጂ ሞት የሰው ልጅ የመጨረሻ ዕጣ ፈንታ መምሰሉ እንዲሁም የሲኦል ጉዳይ ጥልቅ ምስጢርና ለመቀበል አስቸጋሪ የሆነ ቋጠሮ ነው። ይሁን እንጂ ምንም እንኳን ሲኦል አስፈሪ ነገር ቢመስልም ተስፋ ከሰጠው ከእግዚአብሔር ኃይል በላይ አይደለም። ተስፋ የሰጠው እግዚአብሔር ሕዝቡን በጨለማ መቃብር ውስጥ የማይረሳና ከመቃብር በታች በጨለማ የተዘጉትን እንደገና የሚያስብ አምላክ ነው። ኢዮብ ምዕራፍ 14 ከቁጥር 12 እስከ 13። ኢዮብ ንግግሩን ከላይ በተገለጸው ጽልመተኛ ሐሳብ ላይ አያቆምም። ይልቁንም መለወጤ እስከሚመጣ ድረስ የሰልፌን ዘመን ሁሉ በትዕግስት በተጠባበቅኩ ነበረ በማለት እግዚአብሔርን በተሐድሶ ተስፋ እንደሚጠባበቅ ይናገራል። ምዕራፍ 14 ቁጥር 14። ከሞት በተቃራኒ ያለው የእግዚአብሔር መገኘት፣ ኃይሉ እና ዓላማዎቹ። ሞት ተስፋ አስቆራጭ የመጨረሻው የሰው ልጅ ዕጣ ፈንታና ጨለማ ይምሰል እንጂ ሞት እያለ እንኳን ተጨባጭ የእግዚአብሔር አብሮነት ከሰው ልጆች ጋር እንዳለ ግልጽ ነው። በመሆኑም ከጨለማውና ከተስፋ መቁረጡ ባሻገር በእግዚአብሔር መገኘትና በኃይሉ ተማምነን ተስፋ ልናደርግ ይገባል። መዝሙረ ዳዊት ምዕራፍ 23 ቁጥር 4። ከመጀመሪያው ጀምሮ ያሉትን ታሪኮች ስንመለከት መጽሐፍ ቅዱስ የአብርሃምን፣ የእስማኤልን፣ የይስሐቅን፣ የያዕቆብንና የኢዮብን እና የሌሎችንም ሞት ወደ ቅዱሳን አባቶቻቸው እንደ መሰብሰብና መከማቸት አድርጎ ይቆጥራል። የሐና መዝሙርን ስናነብ እግዚአብሔር በሞትና በሕይወት ላይ ስልጣን እንዳለው ሐናም በዚህ አምላክ እንደምትተማመን እናነባለን። ይህን እምነቷንም እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣልም በማለት ትገልጻለች። አንደኛ ሳሙኤል ምዕራፍ 2 ቁጥር 6። በዚህ ስፍራ ላይ የሁለት ሰዎችን ማለትም የሄኖክና የኤልያስን ታሪክ ማስታወስ ይጠቅመናል። እነዚህ ሁለቱ ሰዎች በእግዚአብሔር ፍላጎት ለእርሱ ዓላማ ሞትን ሳይቀምሱ ከምድራዊ ሕይወት ወደ እግዚአብሔር ዘላለማዊ መገኘት የተወሰዱ ስለመሆኑ ተገልጧል። ዘፍጥረት ምዕራፍ 5 ቁጥር 24፣ ሁለተኛ ነገሥት ምዕራፍ 2 ቁጥር 11። እነዚህ ሰዎች ሞትን ሳያዩ መወሰዳቸው በምን ምክንያት እንደሆነ አልተገለጠም። ነገር ግን በዕብራውያን ምዕራፍ 11 ቁጥር 5 መሰረት የእነዚህ ሰዎች በእግዚአብሔር ፈቃድ ሞትን ሳያዩ ወደ እርሱ መገኛ መወሰድ ወደ ዘላለም ሕይወት መግባት አድርጎ ማሰብ ይቻላል። በተጨማሪም አንደኛ ነገሥት ምዕራፍ 17 ቁጥር 17 እስከ 22፣ ሁለተኛ ነገሥት ምዕራፍ 4 ከቁጥር 18 እስከ 37 እና ምዕራፍ 13 ከቁጥር 20 እስከ 21 ላይ ሶስት አይነት ሰዎችን እናያለን። እነዚህ ሰዎች የባልቴቱ ሴት ልጅ፣ የሱናማይቷ ልጅ እና በኤልሳ መቃብር ላይ ተጥሎ ከሞት የተነሳው ሞዓባዊው ሰው ናቸው። እነዚህ ሰዎች እንደ ሄኖክና ኤልያስ ሞትን ሳያዩ ወደ እግዚአብሔር መገኛ የተወሰዱ ሰዎች ሳይሆኑ ከሞት የተነሱ ናቸው። የእነዚህ ሰዎች ታሪክ ከሙታን ትንሣኤ ጋር ተመሳሳይና ስለ ትንሣኤ የሚያወሱ ናቸው። የእነዚህ ሰዎች ታሪክ እግዚአብሔር በሞትና በሕይወት ላይ ስልጣን እንዳለው የሚያወሱ ናቸው። እንዲሁም መጽሐፍ ቅዱሳችን ከኤልያስና ከኤልሳዕ ታሪክ በተጨማሪ ሙታንን የማስነሳት፣ ለምጻሞችን የመፈወስ፣ መልካም የምስራችን የመስበክ፣ ድሆችን የመመገብና የመሳሰሉ ተግባራት በጌታችን ኢየሱስ ክርስቶስ እንደተከናወኑ ይዘግባል። እነዚህ ነገሮች በሙሉ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ቁጥር 5 ላይ የተጠቀሱ ታምራቶችንና አገልግሎቶቹን እንድናስታውስ መንገድ ይጠርጉልናል።
በኤልያስና በኤልሳዕ የተደረጉ ሙታንን የማስነሳት ሥራ በመጨረሻ ዘመን የሰው ልጆች ሁሉ ዕጣ ፈንታ የሙታን ትንሣኤ ስለመሆኑ አመልካች ነው። አንዳንድ ሰዎች እንዲህ አይነት የብሉይ ኪዳን የትንሣኤ ምንባባትን ከኢየሱስ ክርስቶስ ትንሣኤ ጋር አስተያይተው ይረዳሉ። እነዚህ ሰዎች በብሉይ ኪዳን ሞትን ድል የነሱ እንደ ይስሐቅ፣ ዮሴፍና ሳምሶን መሳፍንት ምዕራፍ 16 ላይ እንዲሁም ደግሞ ዳንኤልና ጓደኞቹ ዳንኤል ምዕራፍ 3 እና ምዕራፍ 6 የመሳሰሉ ናቸው። በተጨማሪም የብሉይ ኪዳን የመስዋዕት ስርዓቶች ማለትም የፍየሎች ዘሌዋውያን ምዕራፍ 16 እና የወፎች ዘሌዋውያን ምዕራፍ 14 ከቁጥር 4 እስከ 7 እና የመስዋዕት ዕቃዎች ዘኍልቍ ምዕራፍ 17 በሞት ውስጥ ስለሚገለጠው የሕይወት ምሳሌነት ማብራሪያ የሚሰጡ ናቸው። መጽሐፍ ቅዱስ ሕይወት ከሞት በማምለጥ ሳይሆን በሞት በኩል የሚመጣ ስለመሆኑ አስረግጦ ይነግረናል። ከእግዚአብሔር ጋር የማይቋረጥ ኅብረት። ከውድቀት ከብዙ መከራና ከሞት በኋላ ታላቅና አስደናቂ ድል እንዳለ ከብሉይ ኪዳን ምንባባት ጭምር እንረዳለን። መዝሙረ ዳዊት ምዕራፍ 22። ከሞት በኋላ ሕይወት አለ የሚለው ትምህርት በእግዚአብሔር ፈጣሪነት፣ ታዳጊነትና አዳኝነት ላይ የተመሰረተ ሲሆን ይህ የእግዚአብሔር ታማኝነት ደግሞ ለእስራኤል ሕዝብ ብቻ የተገለጠ ሳይሆን እርሱ ለፈጠራቸው ፍጥረታት በሙሉ የተስፋ ኪዳን ነው። በሌላ ቋንቋ እግዚአብሔር ፍጥረታትን በመፍጠሩም ሆነ የኪዳኑን ሐሳብ በክርስቶስ ኢየሱስ እንደገና በመፍጠሩ ታማኝነቱን ገልጧል ማለት ይቻላል። በተጨማሪም በመለኮታዊም ሆነ ሰብአዊ ማንነት መካከል ያለው ግንኙነት በሞት ምክንያት የሚቋረጥ አይደለም። ይህም የእግዚአብሔር ታማኝነት መገለጫ ነው። ከጅማሬው የፈጠረንም ሆነ ከሞት ያዳነን ራሱ እግዚአብሔር ነው። በዘመናቸው ሁሉ ሕይወታቸውን ለእግዚአብሔር የሰጡና እርሱን በታማኝነት በማገልገል የኖሩ ሁሉ ወደ ተትረፈረፈው የዘላለም ሕይወት ይገባሉ። መዝሙረ ዳዊት ምዕራፍ 139 ከቁጥር 7 እስከ 12 እንዲሁም ቁጥር 14። እግዚአብሔር በመፍጠርና በቃል ኪዳን የገለጠው የቃል ኪዳን እውነት ከራሱ የፍቅርና የታማኝነት ኃይል የመነጨ በመሆኑ በእነዚህ እውነቶች የተገለጠውን ዓላማ ከግብ ለማድረስ ሞትን ጨምሮ ሁሉንም አይነት ተገዳዳሪ ኃይላት በመገርሰስ ውጥኑን ከግብ ያደርጋል። እግዚአብሔር ራሱን ከሕዝቡ ጋር በአንድ የቃል ኪዳን ውል ውስጥ ማስተሳሰሩ ግልጽ ነው። በመሆኑም ሕዝቡ በሚያልፍበት የሕይወት ውጣ ውረድ በሙሉ በሕይወታቸውም ሆነ በሞታቸው እነርሱ ለራሳቸው ከሚያስቡት በላይ የቃል ኪዳን አምላክ የሆነው እርሱ በታማኝነቱ አብዝቶ ያስብላቸዋል፣ ይደግፋቸዋልም። እግዚአብሔር ሰዎችን ከሲኦል ለማዳንና አካላዊ ትንሣኤ ለመስጠት የወጠነውን ውጥንና ተስፋ ትልቅ ትርጉም የሚሰጠው እርሱ ሕዝቡን ከምርኮ ምድር በመመለስ የታድሶ ለማምጣት የወጠነበት የቃል ኪዳን ታማኝነት ስንመለከት ነው። መጽሐፍ ቅዱሳችን አንዳንዶች ወደ ዘላለም ሕይወት ሲገቡ፣ ሌሎች ደግሞ ወደ ዘላለም ፍርድ እንደሚሄዱ ይነግረናል። ዳንኤል ምዕራፍ 12 ቁጥር 2። የመጨረሻው ድነት፣ ብሔራዊ ተሐድሶና የእያንዳንዱ ሰው ትንሣኤ። ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 54 እስከ 55 ባለው ክፍል የሙታን ትንሣኤ እርግጠኝነትን ለማጽናት ሁለት ቁልፍ ምንባባትን ከሆሴዕ እና ከኢሳይያስ ይጠቅሳል። ከሆሴዕ የተጠቀመው ምንባብ መቃብር ኃይል እታደጋችኋለሁ፣ ከሞትም እቤዣችኋለሁ፣ ሞት ሆይ መቅሰፍትህ የት አለ? መቃብር ሆይ ማጥፋትህ የት አለ? የሚል ሲሆን ከኢሳይያስ የተጠቀመው ምንባብ ደግሞ ሞትን ለዘላለም ይውጣል የሚል ነው። ሆሴዕ ምዕራፍ 13 ቁጥር 14 እና ትንቢተ ኢሳይያስ ምዕራፍ 25 ቁጥር 8። በዚህ ሂደት ሐዋርያው በታሪክ ሞት ሕልውናው ለአንዴና ለመጨረሻ ጊዜ እንደሚያከትምና ትንሣኤ እንደሚሆን ይገልጣል። እነዚህ ከሆሴዕና ከኢሳይያስ የተጠቀሱ ምንባባት ከምርኮ በኋላ ሊሆን ስላለው የእስራኤል ብሔራዊ ተሐድሶ የሚያወሱ ናቸው። ይሁን እንጂ እነዚህን ምንባባት ከሌሎች የመጽሐፍ ቅዱስ ምንባባት ጋር አያይዘን ስናነባቸው የእስራኤልን ሕዝብ ከምርኮ መመለስና ብሔራዊ ተሐድሶ በተጨማሪ ለጠቅላላው የሰው ልጆች የትንሣኤ ተስፋ ያዘለ እውነት እናገኛለን። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 14፣ ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 11።
በተጨማሪም ኢሳይያስ ነገር ግን ሙታንህ ሕያዋን ይሆናሉ፣ በድናቸውም ይነሳል። እናንት በአፈር ውስጥ የምትኖሩ ተነሱ፣ በደስታም ዘምሩ፣ ጠልህ እንደ ንጋት ጠል ነው፣ ምድር ሙታንን ትወልዳለች ይላል። ምዕራፍ 26 ቁጥር 19። እነዚህ ምንባባት የሚገልጡት የሙታን ትንሣኤ የሰው ልጆች በሙሉ የመጨረሻ ዕጣ ፈንታቸው እንደሆነ ነው። በተጨማሪም መጽሐፍ ቅዱስ በተለይም ብሉይ ኪዳን የሚገልጥልን እውነት ከሙታን ትንሣኤ በኋላ እግዚአብሔርን የሚፈሩት ወደ ዘላለም ሕይወት፣ አመፀኞችና ኃጢአተኞች ደግሞ ወደ ዘላለም ሞት እንደሚሄዱ ነው። ለዚህ ግልጽ ማስረጃ የምናገኘው ከትንቢተ ዳንኤል ነው። ዳንኤል በዚያ ዘመን ስለ ሕዝብህ የሚቆመው ታላቁ አለቃ ሚካኤል ይነሳል። መንግስታት ከተመሰረቱበት ጊዜ ጀምሮ እስከዚያ ዘመን ድረስ ታይቶ የማይታወቅ ታላቅ የመከራ ጊዜ ይሆናል። ነገር ግን በዚያች ጊዜ ስማቸው በመጽሐፍ ተጽፎ የተገኘው ሕዝብህ ሁሉ ይድናሉ። በምድር አፈር ውስጥ ካንቀላፉት ብዙዎች ይነቃሉ። አንዳንዶቹ ለዘላለም ሕይወት፣ ሌሎቹም ለውርደትና ለዘላለም ጉስቁልና ይነሳሉ። ጥበበኞች እንደ ሰማይ ጸዳል፣ ብዙዎችን ወደ ጽድቅ እንደሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ይላል ምዕራፍ 12 ከቁጥር 1 እስከ 3። በተጨማሪም ዘማሪው በተለያዩ ምንባባት ውስጥ እግዚአብሔር በመጨረሻው ዘመን የቃል ኪዳን ሕዝቡን ከሞት እንደሚያድንና እንደሚታደግ ይናገራል። ምዕራፍ 19 ቁጥር 14፣ ምዕራፍ 25 ቁጥር 22፣ ምዕራፍ 31 ቁጥር 5፣ ምዕራፍ 34 ቁጥር 22፣ ምዕራፍ 103 ቁጥር 4። እንዲሁም ደግሞ ኢዮብ ከሞት በኋላ ስላለው ትንሣኤና ሕይወት የሚቤዠኝ ሕያው እንደሆነ በመጨረሻም በምድር ላይ እንደሚቆም አውቃለሁ። ቆዳዬ ቢጠፋም ከሥጋዬ ብለይም እግዚአብሔርን አየዋለሁ፣ ሌላ ሳይሆን እኔው በገዛ ዓይኔ እኔ ራሴው አየዋለሁ። ልቤ በውስጤ ምንኛ በጉጉት ዛለ በማለት ይናገራል። ምዕራፍ 19 ከቁጥር 25 እስከ 27። በአጠቃላይ መልኩ ስናየው በብሉይ ኪዳን ላለው የቃል ኪዳን ሕዝብ የተሰጠው ጽኑ ተስፋ ከአምላካቸው ጋር ያለውን ኅብረት በሞት ምክንያት ፈጽሞ ሊወገድ እንደማይችል የሚያመለክት ነው። ይህን እውነት በተመለከተ እጅግ አስገራሚ አስደናቂ ነገር በመጽሐፈ ሳሙኤል ላይ እግዚአብሔር ይገድላል ያድናልም፣ ወደ መቃብር ያወርዳል ያወጣልም በሚል ተገልጧል። አንደኛ ሳሙኤል ምዕራፍ 2 ቁጥር 6። ይህ እውነት በአእምሮ ለመረዳት አስቸጋሪ ቢሆንም ያለምንም ማመንታት ልንቀበለው የተገባ ሊሆን ያለ እርግጠኛ ነገር ነው። ምክንያቱም ይህን ተስፋ እውን የሚያደርገው ሁሉን ቻዩ ጠቢቡና ኃያሉ በሞትና በሕይወት ላይ ስልጣን ያለው እግዚአብሔር በመሆኑ ነው። መጽሐፍ ቅዱሳችን ሞት ሰዎች ወደ ዘላለም ቤታቸው የሚሄዱበት መንገድ ስለመሆኑ ይገልጣል። መክብብ ምዕራፍ 12 ቁጥር 5 እና 7። ከብሉይ ኪዳን መጻሕፍት የምንረዳው እውነት በየትኛውም አይነት አስቸጋሪ የሕይወት ሁኔታ ውስጥ ብንሆን እግዚአብሔር ጣልቃ ገብቶ ሕዝቡን የሚታደግ አምላክ በመሆኑ እነዚህን አስቸጋሪ ሁኔታዎች በእምነትና በተስፋ ጸንተን መጋፈጥ እንዳለብን ነው። በመጨረሻም ሁላችንም ልንገነዘበው የተገባው እውነት ከዚህ ጉዳይ ላይ ያነሳናቸው የመጽሐፍ ቅዱስ ምንባባት በሙሉ የሚያወሱት በመጨረሻው ዘመን ለሰው ልጆች በሙሉ አካላዊ ትንሣኤ እንደሚያገኙ ነው። ሄኖክ፣ አብርሃም፣ ኤልያስ፣ ትንሣኤና ንጥቀት። ከአዲስ ኪዳን የምንረዳው አንድ እውነት ቢያንስ ከአብርሃም ጀምሮ ያሉ አማኞች እግዚአብሔር ሙታንን የማስነሳት ኃይልና ስልጣን እንዳለው ያምኑ ነበር። ስለዚህ ጉዳይ ማርቲን ሉተር ስለ ሙታን ትንሣኤ የሚያወሳው መጽሐፍ ቅዱሳዊ ትምህርት በልባችን የታተመ ነው። ይህ የሆነበት ምክንያት ደግሞ የብሉይ ኪዳን አማኞች ጭምር ስለ ሞት ብቻ ሳይሆን ከሞት በኋላ ስላለው ሕይወት በትዕግስት የተደገፈ መረዳት ስለነበራቸው ነው። እነዚህ የብሉይ ኪዳን አማኞች ስለ ሙታን ትንሣኤ የነበራቸው እምነት በሚገባ ተገልጦ ያለው በአዲስ ኪዳን ነው። ይሁን እንጂ እነርሱ ራሳቸው በዘመናቸው ስለ ሙታን ትንሣኤ በግልጽ መረዳታቸው ከእነዚህ የአዲስ ኪዳን ምንባባት መረዳት እንችላለን። እንዲሁም ጌታችን ኢየሱስ ክርስቶስ እግዚአብሔር የሕያዋን እንጂ የሙታን አምላክ እንዳልሆነ ገልጾ ነበር። የማቴዎስ ወንጌል ምዕራፍ 22 ቁጥር 32። ስለዚህ በእግዚአብሔር ላይ ተስፋቸውን የጣሉ የቀደሙት የእምነት አባቶች በሙሉ ያለምንም ጥርጥር በሙታን ትንሣኤ ያምኑ ነበር በማለት ተናግሮ ነበር።
ዘፍጥረት ምዕራፍ 5 ቁጥር 24 ሄኖክ ሞትን ሳያይ እንደተወሰደ ይናገራል። ታሪኩን ትልቅ ትኩረት ሰጥተን ስናየው ከአብርሃም በፊት የኖረው ይህ ሰው በፈሪሃ እግዚአብሔርና በእምነት እንደተመላለሰ እንገነዘባለን። ይህ እምነቱ ደግሞ ሞትን ሳያይ ወደ እግዚአብሔር እንዲወሰድ አስቻለው። የሄኖክን ታሪክ የዕብራውያን ጸሐፊ ሲዘግብ ሄኖክ ሞትን ሳያይ በእምነት ከዚህ ዓለም ተወሰደ፣ እግዚአብሔር ስለወሰደውም አልተገኘም፣ ከመወሰዱ በፊት እግዚአብሔርን ደስ እንዳሰኘ ተመስክሮለታልና በሚል ገልጧል። ዕብራውያን ምዕራፍ 11 ቁጥር 5። እግዚአብሔር ወሰደው የሚለው ቃል በዕብራይስጡ የሚለው ሲሆን በሁለተኛ ነገሥት ምዕራፍ 2፣ 3 እና 5 ኤልያስ ሞትን ሳያይ የተነጠቀበትን ክስተት ለማመልከት ጥቅም ላይ ውሏል። በመሆኑም ሁለቱም ማለትም የሄኖክም ሆነ የኤልያስ ታሪክ አንድ አይነት ናቸው። ስለዚህም ሄኖክና ኤልያስ ሁለቱም በእግዚአብሔር ተአምራዊ መንገድ ሳይሞቱ በአካል እያሉ ወደ ሰማያዊው ስፍራ ተወስደዋል ማለት ነው።
የበለጠ መረጃ እና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።